እንደ እኔ እኮ ቢያንስ እንኳን እኮ እዚህ ጋር እየቀለድን ምናምን ነው። ልጅ ወልደሽ እኔ አሁን ተዋልጄ ምናምን አልንዘላዘልም። እኔ ወጣት ነኝ። ነገ ገና ሌላ 10 20 አግብቼ ገና ወደፊት ከሌላው ጋር ወልዳለሁ ብዬ የማስብ ነኝ። አንቺ ግን የወለደልሽን ባልሽን እንኳን በስነስርዓት በክብር ያልያዝሽ ነሽ። አህያ ጋራጅ ሰራተኛ ባልሽን በክብር ያዢ ደንቆሮ።
አልመልስም። ይሄን
ዩቲዩብ ላይ ሰኞ ስለማልገባ ነው። በደንብ ኧረ እኔ ወሬ አያልቅብኝ።
ለኦንላይን ሸርሙጣ ሴት ሸርሙጣ ምናምን አይደለም የምትሉኝ?
ከአንቺ በላይ ከአንቺ በላይ ሸርሙጣ የለም። ለምን መሰለሽ ሸርሙጣ ምልሽ? እኔ ስሜቴን እቆጣጠራለሁ። መጠጥ በጠጣ እንኳን አይታችኋል። ትናንትና መጠጥ ጠጥቼ ባወራ ብስቅ ነው። እንዳንቺ ግን አልጎረጉርም። ከአንቺ በላይ ሸርሙጣ የለም። አንቺ ኦንላይን ላይ እንዲጡትሽን እያሸሽ ቤት ውስጥ ደግሞ ከስልክ ጀርባ ደግሞ ለስንቱ እንዳስጎረጎርሽ መድኃኒዓለም ይወቀው፣ መድኃኒዓለም ይወቀው ለስንቱ እንዳስጎረጎርሽ። ኦንላይን ላይ መጠጥ ጠጥተሽ አብሾ እንዳለበት ሰው ጡትሽን እያሸሽ አደባባይ ላይ እግርሽን እየበለቃቀስሽ ያንን ማሰሻ ዳቦሽን አውጥተሽ አደባባይ ያሳየሽው አንቺ ነሽ። እኔ ቤታ አይደለሁም። አንቺ ቢሆንልሽ ቢሆንሽማ AI ዩ ምኑን አሰርተሽ የቤታ ዳቦ ብለሽ ይዘሽ ብትመጪ ራሱ ያዋጣሻል። ለምን አባሽ አልፖሰትሽውም? ጉረኛ ቀዳዳ፣ እንዴት እንደምንቅሽ እንዴት እንደምትቀፊኝ እኮ ቀፋፊ ውራጃ።
ሰው ሸርሙጣን መናቅ አለበት።
አትንቅኝም።
እንደዛ ብላችሁ
እስኪ ከናቅሽኝ ወንድ ኮንሽ ከሀገር ስትወጪ ስለ እኔ gifter ማውራትሽ ነው አቁሚ። ወንድ ኮንሽ ስለ እኔ ማውራት አቁሚ። እስኪ ከናቅሽኝ አትንቅኝም። ትፈሪኛለሽ፣ አንገበግብሻለሁ። ከሀገር ስትወጪ ደግሞ እንዴት አይነት ረገጣ እንደምንረጋገጥ አሳይሻለሁ።
ስለዚህ እኔ ለኦንላይን ሸርሙጣ ሴት
እኔ ኦንላይን ሸርሙጣ ሴት ከሆንኩኝ አንቺ ደግሞ የመንገድ የ street ሸርሙጣ ነሻ። እኔ ኦንላይን ነኝ። ቢያንስ እንኳን ደስ የሚለው የኔ ነገር የኔ guys ደስ የሚለው ነገር ኦንላይን ላይ ብሸረሙጥም እንግዲህ ሸርሙጣ ብላለች። ኦንላይን ላይ ብሸረሙጥም ቢያንስ ገላይን መጥተው አይነኩትም። አንቺ street ላይ መንገድ ላይ እየሸረሙጥሽ ከማንም ጋር የምተኝ በእርግጠኝነት የሆነ በሽታማ ይዝሻል። ተመርመሪ፣ check አርጊ። የሆነ ነገር ይዝሻል። የሆነማ የሆነ ነገር አለብሽ። ከዛ ሁላ ወንድ ጋር ተጋድመሽ በየ street ኡ የሆነ በሽታ ይኖርብሻል። እኔ ቢያንስ የኦንላይን ሸርሙጣ በሆን ምንም ችግር የለው። እዚህ ኦንላይን ላይ ያሉ ይሰጣሉ። እንግዲህ እንዳልሽው የአንቺ ሽርሙጥና ደግሞ street ላይ ነው፣ ሜዳ ላይ ቦይ ላይ street ላይ ነው የምትሸረሙጪው። ልዩነትሽ እሱ ነው። የኔና አንቺ ልዩነት እሱ ነው። Street ላይ ነው የምትሸረሙጪው አንቺ። ነገ ልጅሽ ግን ስታያታፍርም ኬኳ እኔ እግዚአብሔርን ኬኳ የአንቺ ውርደት ወደፊት እንዴት እንደምትከናነበው አላውቅም። እንዴት እንደምትከናነበው እቺ ላይ ወዛደር የብዳር
መልስ አልመልስም። ሲቀጥል ደግሞ
ኧረ ቅማላም ቶሎ ቶሎ ላፍጥና፣ ቶሎ ቶሎ ላፍጥና ንፍጧ ንፍጧን እያከከች
ለኦንላይን ሸርሙጣ ሴት
ደግሞ የዚችን ደግሞ ድምፅ
በጣም ብዙ ነገር ማለት ትችላላችሁ። ያ እናንተ ጭንቅላት
ስልኳ ተሰብሯል ምናምን አላልኳችሁም? ታስታውሳላችሁ? እኔ ያልኩትን ቃሌን ስልክሽ ተሰብሯል፣ ስልኳን አታሳይም ነበረ። ስልኳን ይዩትኝ። ስልክሽ ተሰብሮ ከነ building ሽ ከነ የምትኖሪበት እኔ እንዳልነግርሽ አንቺ ከካ ቅማላ።
ያላችሁትን ሁሉ አሁን እየሰማን እናወራለን። ሊያን ስደውሉ ብላችሁ ብር የምትከፍሉ ሰዎች ናቸው። ብር
ጀግና ነኝ ካደረግኩኝ እኔ ቤታ ላንቺ አንሼ ሊያን ስደውይም ብዬ ብር ስከፍል አህያ አህያ ልጅ በቃ የሚወድሽ የለም የለም። አራት ነጥብ አራት ነጥብ። ያንን መኝ የሚወዳችሁ ሰው ከሌለ በቃ እንደ ቤታ ካልተወደድሽ አልተወደድሽም ነው። እንደኔ ስላልተወደድሽ ብቻ ሰው ሁሉ ከፍላለሁ የምታሰድበው ደግሞ መልሰሽ አንድ ክፍል ቤት ውስጥ ነው የምትኖረው። አይጋጭብሽም guys? አይጋጭባትም፣ ግን አይጋጭም። በማርያም አንድ ክፍል ቤት ውስጥ ነው የምትኖረው። እኛ ሰፊ ቤት አላየንም ትላለች፣ መልሳ ደግሞ እየከፈለች ነው። እንደዚህ አይነት ገንዘብ ካለኝማ ጀግና ነኛ። አህያ ለአንቺ እኔ ቤት ታንሼ ነው ፊትሽን አይደለም የቂጥሽን ፍንክት ሁሉ ነው ለሁለት ያጋጠምኩትኝ። አሳይቼሻለሁ። አርበድ ብቻ እንቀጥቅጬ ለምን አባሽ ነው ለእንዳንቺ አይነቱ እንከፍ እምከፍለው? ሰው ሆነሽ አንቺ እንዴት እንደምንቅሽ ቆሻሻ ሰው ሆነሽ አንቺም።
ምን ያህል ቆሻሻ ሰዎች እንደሆናችሁ፣ ምን ያህል ርካሽ በእኔ ጭንቅላት አልገባችሁ። እንትና ስለምትፈሪ ነው ቆሻሻ ማንም አይፈራው።
ወንድ ኮንሽ ግጠሚ። ቆሻሻ ብሆንማ ኖሮ 2 ወር ሙሉ ከኔ ጋር ትሰዳደቢም ነበረ። 2 ወር ሙሉ ዩቲዩብሽ ላይ አሸቂም ነበር። እኔን ስትሳደቢ ነው ሰው ያየልሽ። ቲክቶክ ላይ ማንም መጀመሪያ ስትመጪ ማንም ሰው 400 ምናምን ሰው ነበር የሚያይሽ። 400 ምናምን ሰው ከኔ ጋር መሰዳደብ ስትጀምሪ ነው ቲክቶክ ላይ 1000 ሰው መግባት የጀመረው። እከካ ማናባሽ ያቅሻል?
ቆሻሻ ማንም አይፈራው። ግን አንዳንዴ limit አላችሁ። የምትመላለሱ ሰው limit አለው። እናንተ ለእናንተ ምናልባት ትልቅ value ሰጣችሁ ሊሆን ይችላል። ለእኔ ይሄ value የወረደ ነው። እኔ ማንነቴ አይደለም፣ አኗኗሬ አይደለም፣ አስተዳደጌ አይደለም፣ ቤተሰቦቼ
አስተዳደግሽ መፈንገር ነው። አኗኗር ብለሽ ለማውራት እናትሽ በህይወት መኖር አለባት፣ ቢያንስ እንኳን እስከ 18 ዓመትሽ ድረስ። እኔ አሁን ለምሳሌ የቤተሰቦች አኗኗር አይደለም ምናምን ብል ቤተሰቦች እስካሁን ድረስ አሉ። አየሽ፣ ቤተሰቦች በ14 ዓመት ምን አይነት አባትሽ ኑሮ ኖረሽ ነው? በ14 ዓመት ማለት guys 14 ዓመት ኑሮ ምን አባሽ ኖረሽ ነው?
የ14 ዓመት እናትሽን በ14 ዓመትሽ ነው ያጣሻትኝ። ከዛ በኋላ ምን አይነት ኑሮ ኖረሽ ነው የኔ አስተዳደግ አይደለም ምናምን። ጊዜ እኮ ያስፈልጓል። ለአስተዳደግ guys ጊዜ ያስፈልጓል፣ ወቅት ያስፈልጓል። እንዴት ነው ከቤተሰቦች ጋር የኖርሽው? ትምህርት ቤት ስትገቢ ያለሽን ኑሮ ምናምን ቢያንስ እስከ 20 ዓመት ድረስ 14 ዓመትሽ ሆኖ ራስሽን አስተዳደግ አይደለም ምናምን እናትሽን ከሀገር ለቀሽ አይደል እንዲወጣሽው በ14 ዓመትሽ?
100 ጊዜ ነው የምነግራችሁ፣ አይገባችሁም። So ወደ ገደለው እንገባለን። ለማንኛውም የኦንላይን ሸርሙጣ መልስ አልመልስም።
ትመልሻለሽ። ነገም እንደምትመጪ አውቃለሁ። አትተይኝም። ከእናትሽ መቃብር እኩል አብረሽ ቆፍረሽ የቀበርሽኝ አረሽኝም። በመዝገብ 15 በአንቀጽ 12 ላይ ልብሽ ውስጥ አትመሽ አስቀምጠሽኛል። አትረሽኝም። ማንም እንደኔ አንበጫበጨሽ ያስቀዘነሽ ያጣመመሽ የለም።
ተቆራርጠው ተለያይተው ተቀጣጥለው ምናምን የመጡ ብር ፈልገው
ቢያ ይኸውልሽ እኔ ቤታ ብቆራረጥ በያየድ ሳልቆራረጥ ራሱ ከአንቺ በላይ እይታ ነበረኝ። ሳልቆራረጥ አስረግጬ የምነግርሽ ሳልቆራረጥም ሳልበያየድም እንግዲህ ተቆራርጠሽ እንደምትይው እኔ እንዳንቺ ለአንቺ መጥቼ ወይኔ እኔ surgery አልተሰራም ለአንቺ ነው ማብራራልሽ፣ ለአንቺ ነው ማብራራልሽ። እኔ ቤታ ማንም እኮ ዓለም ያውቀዋል። ከሰው ጋር ስትታይ ለሰው ስም እንደምትሰጪ ህዝቡ ያውቀዋል። ከሰው ጋር ስትታይ ለሰው ስም እንደሰጠሽ ነው። የአንቺ ደጋፊዎች እስኪ ለምን ለደጋፊዎችሽ ቢያንስ ክብር አትሰጫቸውም? እስኪ የእሷ ደጋፊዎች ቤታ ውሻዋን ይዛ ስትሄድ አሁኑኑ ለቀዋል ያለችው ለምን አታስለቅቋትም? Surgery ተሰርታ ከቪዲዮ አለኝ ምድረው ከቪዲዮ አልኩኝ ፎቶ አለኝ ስትወጣ ምናምን። እስኪ ወንድ ከሆነች እሷ ለምን አታደርገው? ቅዘናሞች፣ እሷም ደጋፊዎቿ። እኔ ቢያንስ እንኳን ለሚደግፉኝ እንኳን የሆነ ነገር ካልኩኝ በተግባር ነው ማሳያቸው። በጭባጫ እንዴት እንደምንቃት እኮ እኔ ኧረ በስመ አብ ተጣመመች። አሁንማ ወይ ንግግራቸው ከኔ አይመጣጠንም።
ንግግራቸው ራሱ ከኔ ጋር አይመጣጠንም።
ትክክል ነሽ። እኔ ሞዴስ ላሱ አልልም፣ ሞዴስ ላሱ አልልም። ትክክል ነሽ የኔ እናት፣ አነጋገራችን አይጣጣም። አንቺ እንትናን ሄደሽ ሞዴሷ ላሽላት። አንድ ትንሽ ልጅ እዚህ ሀገር የተወለደችን ማን ነው ስሟ የአሞራውን ፍቅረኛ ሴክስ አርገሻል፣ ግንኙነት አርገሻል፣ ጨገር ወጥቶብሻል ምናምን ያልሽ። አዎ እኔ እንደዛ አልልም። ጨገር ወጥቶብሻል ዴዚ ተላጭ እያልኩኝ ልጅቷን የማይሆን ነገር ውስጥ አማርኛ በቅጡ ማትችለውን ግንኙነት ሴክስ አርገሻል፣ በቃ አሁን ትልቅ ነሽ ምናምን። ደንቆሮ ዘረ ደንቆሮ።
ለእናንተ ደስ ሊላችሁ ይችላል። እኔ በመለስ ብናገር እናንተ ልትደሰቱ ትችላላችሁ።
ማንም አይደሰትም አንቺ ብትመልሽ እከካ። እስኪ አሁን ይሄን መልሰሽ እንዳለ comment ኡን እስኪ እናንብበው፣ እንዳለ comment ኡን እናንብበው። ይሄ ቪዲዮ ላይ አንቺ ቆሻሻ መንደሬ፣ ቅናተኛ፣ የኦንላይን ፈንጋሪ፣ ፊንገራም፣ እበት ፊንገር። እስኪ ይሄው እዚህ ቪዲዮ ላይ እንዳለ ሰው አንቺ ስትመልሽ ማንም ደስ አይለውም እ ቤታ እንደምትቀኝባት ሁሉም ሰው ያውቃል። ቤታ ትችላለች፣ እሷ ለአንቺ ጀግናሽ ነሽ፣ አይዞሽ ሊያኮሶ እንዳለ ስድብ ነው። ነይና comment ኡን አንብቢ። ማን አባሽ ነው አንቺ ብታወሪ እንትን የሚለው ቅማላም። እስኪ ነይ እስኪ ዋጋሽን ሰጠችሽ እንዳለ comment ኡን አንብቢ። እንዳለ ዳቦ እየበላች ፀጉርሽን አትከኪ። ሰው እንዳለ እንደዛ ነው የሚልሽ። ማናባሽ ነው ለአንቺ ቦታ የሚሰጥሽ? እኔ እና አንቺ አንድ ጠረጴዛ ላይ ብንሆን አልኩሽኝ የኔን ያህል ያለ ፍቅር ሞተሽ ራሱ እኔ ወደፊት ራሱ ነው የምልሽ። Social media ባቁም ራሱ አንቺ 10 ዓመት ብትቀጥይ እኔ እና አንቺ ያለን የህዝብ ፍቅር እኔ ላይ አትደርሽም። አራት ነጥብ። አስረግጬ የምነግርሽ ጨርሻለሁ። አስረግጬ የምነግርሽ ያንን ነው። ነገም እንደምትመልሽልኝ አውቃለሁ። እናቴን ይንሳኝ። እኔ የዛሬ 10 ዓመት ለእኔ ትመልሻለሽ። አትረሺውኝም። በቃ በህይወት ዘመንሽ እንደኔ ያምር በደበደሽ የለም። Social media ላይ ማንም ሰው ቢመጣ፣ ማንም ሰው ቢመጣ፣ ማንም ሰው ቢመጣ ቅማላም። ኧረ ይህቺ ብታይ የተናቀች ናት። ንቀሽ ተያት የምትሉኝ ድሮም እኮ የተናቀች ናት። ሰሞኑን አሁን ስሟን ለማጥራት እኔ ይህ ህዝብ እንዴት አይምሮ እንደማያስብ ነው የሚገርመኝ። አሁን መቼ ዕለት አንቺ ለምንድን ነው ሁላ የምትበይው? ኧረ እባክሽ አንዳንዴም የተፈናቀሉት የተቸገሩትን ሰው አስብ ኢትዮጵያ ላይ ይላታል። እኔ የምኖረው ለራሴ ነው፣ እኔ የምኖረው ለራሴ ነው፣ ሆዴን የምሞላው ለራሴ ነው፣ እኔ አላስራብኳቸው አለች። የክፋቷ ጥግ ነው። ከዛውን መለሰችና ደግሞ ምን ትላለች? ለማስተባበሪያ የኬኳን ልደት ላከብር ነው ከህፃናቶች ጋር ምናምን ከተቸገሩ ጋር ላከብር ነው ልደቷን። አይደለም ስምሽን ልታድሽ ነው ንፍጣም፣ ስምሽን እንትን ልትይ ነው ቅማላም። አንቺን የሚደግፉ ሰዎች እንዳንቺ ደንቆሮ የሆኑ፣ ትዳር ማለያየት የሚወዱ፣ በትዳራቸው ደስተኛ ያልሆኑ፣ ሰው ፍቅር ሲሆን ደስተኛ ያልሆኑ የሰይጣን ልጅ የብዳሮች እንደዚህ እንደዚህ አይነት ሰዎች ናቸው አንቺንም እንትን የሚሉሽ ቅማላም። ነገም ስሜ እንድጠሪ ያደርግሻለሁ፣ አሳይሻለሁ። የቆመውን ጦርነት እንዴት አድርገን እንደምናስነሳው አሳይሻለሁ። ሳትፈልጊ በግድሽ ቅማላም።
አሞራው እየጠራሽ ነው። የት?